ሁላችሁንም እንደምን አደራችሁ። ለ2015 የአዲሱ ዓመት ሁለተኛ እሁድ በሰላም ስለተገናኘን ጌታ እናመሰግናለን። ላለፉት ከ20 በላይ ለተቆጠሩት ሳምንታት የተለያዩ ወገኖች በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በወንጌላውያን በአጠቃላይ ያለውን የአስተምህሮና የታሪክ ቅኝት ነው ያየነው። ጀመርነው እንጂ አልጨረስነው፣ ሞከርነው እንጂ አላጠናቀቅነው። ነገር ግን ለተመልካቾች ለሚማሩት በመካከላችን ላሉት ወገኖች ያላዩትን ያላስተዋሉትን እንዲያዩት፣ አይተውት የነበረውን ደግሞ አስረግጠው እንዲመለከቱ፣ በተለይም ደግሞ በማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20 ጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ያለበትን የተልእኮ አቅጣጫ በትክክለኛው መንገድ ለመድረስ ሌሎችን መተዋወቅ አማራጭ የሌለው መፍትሄያችን ነው። መተዋወቅ ከኖረብን ደግሞ መተዋወቅ ያለብን ሰፊ ሽፋን የሰጠችውን በኢትዮጵያ ጥንታዊ የሆነች ቤተክርስቲያንን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማወቅ ማጥናት ያስፈልጋል። ይሄ እኛ የምናስተላልፈው ትምህርትና ዝግጅት በዛ ያሉ ወገኖችም እንደሚያዩት እንደሚከታተሉት እርግጠኛ ነኝ። እነሱም ደግሞ ወንጌላውያን እነማን ናቸው፣ ወንጌላውያን የተባሉትስ ከኛ የሚለዩት የሚመሳሰሉት በምንድን ነው የሚለውን ስራ በበጎና በቅንነት መንገድ ይሰሩታል ብዬ ተስፋ አደርጋለሁ። ይህን ጥረት በሌላም አቅጣጫ ቀጥለነዋል። ትናንትና በፌስቡክ በቴሌግራም ገጻችን ላይ ወንድማችን አሻግሬ ከበደ ያቀረበውን ዝግጅቱን ባላቀርብም ነገር ግን በይሁድነትና በክርስትና ከምዕራቡ የምስራቁ ዞር የማለት አቅጣጫ የሚያስገኘውን ጠቀሜታ በUAM በተዘጋጀው አውደ ጥናት ላይ ዝግጅቱን አቅርቦልናል። የእሱም አቅጣጫ የእንተዋወቃለን ወይ አካሄድ ነው እና ያንን አካሄድ እያሰፋን መሄድ ሳይኖርብን አይቀርም። በተለይም ቤዛ ባፕቲስት ቤተክርስቲያን ልታውቃቸው የሚገቡ በርካታ ነገሮች አሉ። ራሳችንን የከለልንበት የገደብንበት፣ ሌላውን ማህበረሰብ ያላየንበት አቅጣጫዎች ብዙ ናቸው። እነዛን ሁሉ በአግባቡ እያየን እያየን ማስተካከል ይኖርብናል። የዛሬ ዝግጅታችን ወንድማችን ታምሬ ባለፈው 15 ቀን በጣም በሚገርም ሁኔታ ያቀረበውን ዝግጅት እኔ ባልኖርም አድምጨዋለሁ እና እግዚአብሔርን ስለሱ አመሰግናለሁ። ዛሬም እሱ ነው ዝግጅቱን የሚያቀርብልን። በዝግጅቱ እንደምንባረክ እንደምንማር በጣም በጣም እርግጠኛ ነኝ። አጭር ጸሎት እንደ ወትሮ እንጸልይ። እስከ ዛሬ ድረስ ያደረስከን አንተ ብቻ ነህ። የምናከብረው አንተን ነው። ከእግር ስር ቁጭ ብለን ስንማር የከለከልከን ምንም ነገር የለም። በእውቀት እያሳደግከን የወንጌል ስርጭት አቅጣጫችንን እንድናይ እየረዳኸን፣ በተለይም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያላስተዋልናቸውን ነገሮች በቅጡ እንድናይ እየረዳን ስለሆነ ክብርና ምስጋና ለአንተ ይሁን። ይህን ዝግጅት በማቅረብ እስከዚህ ድረስ ያደረሱትን ወገኖች ሁሉ ስለባረክ አመሰግናለሁ። ዛሬ ደግሞ ወንድማችን ታምሬን አግዘው፣ የተዘጋጀበትን በአግባቡ ማቅረብ እንዲችል እርዳው። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ቅዱስ ስም። ታምሬ ወደዚህ ና።
እግዚአብሔርን እናመሰግናለን። ዛሬን ቀን ሰጥቶን እንደገና በፊቱ ሆነን በቤቱ ሰብስበን ለማምለክ፣ ለመማር፣ ለመታረም፣ ለመገሰጽ፣ ለመመከር እግዚአብሔር እድሉን ስለሰጠን እግዚአብሔርን እናመሰግናለን። ያው ቅድም ስሜ እንዳስተዋወቀው ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅኝት ከታሪክና ከአስተምህሮ አንጻር ከወንጌላውያን ቤተክርስቲያን አኳያ ያለውን ጉዞ እያጠናቀቅን ያለ ነው። ባለፈው ሳምንት ባለፈው 15 ቀን ኢየሱስ ክርስቶስን በተመለከተ የእግዚአብሔር ልጅ ነው ወይስ የድንግል ማርያም ልጅ ነው በሚል ሀሳብ ላይ በመነሳት ባለፈው የኢየሱስ ክርስቶስን ስሞችን በተመለከተ ነው ዝግጅት አቅርቤ የነበረው። ያው የባለፈውን ነገር ትንሽ ለማስታወስ ያህል ኢየሱስ በምድር ላይ በነበረበት ጊዜ ወይም ደግሞ ከመጣ በኋላ በአገልግሎቱ በሶስት መደብ መመደብ የሚችሉ ስሞች ነበሩት። እነሱም አንደኛው የመጠሪያ ስሙ ነበረ፣ ባለፈው አይተናል። አማኑኤልና ኢየሱስ የሚባሉ ስሞች ነበሩት። ሁለተኛ ደግሞ የሹመት ስሞች ነበሩ። ምንም እንኳን እሱ ከራባይ ያልነበረ ቢሆን ወይም ከአይሁድ የትምህርት ቤት ውስጥ ተምሮ የወጣ መምህር የታወቀ certified የሆነ መምህር ተብሎ የተገለጸው የተጻፈለት ነገር ባይኖርም ተከታዮቹ ግን አብሮ በነበሩ ጊዜ ረቡኒ ወይንም ረቢ ብለው ይጠሩት ነበር። ስለዚህ ያኔ መምህር የሚል ስም ነበረው። ሁለተኛው የሹመት ስሙ ክርስቶስ ነበር። ክርስቶስ የሹመት ስሙ ነው፣ የማዕረግ ስሙ ነው።
በሌላ በኩል ደግሞ የማንነት ሁለት ስሞች ነበሩት ይጠቀምበት የነበረው፣ እሱም ይጠቀምበት እንደገናም ደግሞ መጽሐፍ ቅዱስም ላይ የተለያዩ ቦታዎች ላይ የተጻፉ ነበሩ። እነሱም አንደኛው የእግዚአብሔር ልጅ የሚባል ስያሜ ነበረው፣ ሁለተኛው ደግሞ የሰው ልጅ የሚባል ስያሜ ነበረው። ስለዚህ ኢየሱስ በምድር ላይ ባለፈው እንዳየነው በጣም controversial የሆነ በጣም ታዋቂ ገናና በዓለም ላይ ከሱ በፊትም ሆነ ከሱ በኋላ እንደሱ አይነት ሰው መጥቶ አያውቅም። በምናምነው ዘንድ ብቻ ሳይሆን በማናምነውም ዘንድ ማለት ነው። እና የዓለምን አጠቃላይ የአኗኗር ሁኔታ የቀየረ ሰው ነው፣ ወይንም ሰው ነውም ሰው ነበረም በጊዜው። ስለዚህ በዛን ጊዜ በነበረው ሁኔታ ስናይ የአማኑኤልን አይተናል፣ ስሙን ኢየሱስ የሚለውን ስም ደግሞ አይተናል። ዛሬ ደግሞ እንድናየው የፈለግነው በስፋት ክርስቶስ የተባለው የማዕረግ ስሙን ነው። ክርስቶስ የማዕረግ ስሙ እንዴት መጣ? አመጣጡ እንዴት ነበረ? ለምንድን ነው የተሰየመው? በኦርቶዶክስ ቤተክርስቲያን ክርስቶስ የሚለውን ስያሜ እንዴት ነው የምታየው? ምክንያቱም ባለፈው እንዳየነው ኢየሱስ የሚለው ስሙ ሰው በመሆኑ ምክንያት ሲመላለስ የነበረው የሰውነት ስሙ እንጂ ካረገ በኋላ ከሞተ ከተነሳ በኋላ ከትንሳኤ በኋላ ወደ ክብሩ ሲሄድ ኢየሱስ የሚለውን ስም መጠቀም ብዙም አስፈላጊ አይደለም። ለዚህ ነው የማይሰበከው በስሙ። ክርስቶስ የሚለው ስም ግን አብሮ አለ። ያ ክርስቶስ የሚለው ስም ለምንድን ነው ኦርቶዶክስ አግና የያዘችውና የምትጠቀምበት? እኛስ ደግሞ ክርስቶስን የሚለውን ስሙን ለምን እንዴት ነው የምንጠቀመው? ክርስቶስ ምንድን ነው? ምንድን ነው አብሮ ከክርስቶስ ስሙ ጋር የተያያዙ አገልግሎቶቹ ምንድን ናቸው የሚለውን ነገር በስፋት እናያለን። ያው ጊዜው በሰጠን መጠን ነው የምናየው። ከዛ በፊት ግን እንደው ባለፈው ጊዜ እዚህ ልክ የኢየሱስን ስም በተመለከተ ተጨርሼ ስወርድ መርዳሳ ይሄ የስም ነገር እኮ በጣም አስገራሚ ነው። ዛሬ ጠዋት በመዝሙር 118 ላይ ነበር ጸሎት እያደረግን የነበረው እና ያንን ይዘን ስንጸልይ ምንድነው የ118 ላይ አሕዛብ ሁሉ ከበቡኝ በእግዚአብሔርም ስም አሸነፍኳቸው ይላልና ዳዊት በእግዚአብሔርን ስም ተጠቅሞ ነው አሕዛብን ያሸነፈውና የእግዚአብሔር ስም ጉልበት አለው የሚል ሐሳብ አነሳ። ስለዚህ ባለፈው በጊዜ ምክንያት ከተገደቡ ነገሮች ውስጥ አንዳንድ ነገር እንደ መግቢያ ማንሳት ፈለኩ የኢየሱስን ስም በተመለከተ። በተለይም የኢየሱስን ስም በተመለከተ በኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ የሚለውን ስም በተለይ ለብቻው ለመጠቀም ወይም ደግሞ በሱ ስም ለመስበክ ምንም አይነት ተነሳሽነት የለም። ባለፈው እንዳየነው ያ ምክንያቱንም ባለፈው አብራርተናል ወይም ደግሞ ባለፈው discuss አድርገናል። በዚህ በመጽሐፍ ቅዱስ ውስጥ ግን ኢየሱስ እውነት እሱ ካረገ ከሞት ከተነሳ በኋላ ከሄደ በኋላ ኢየሱስ የሚባለው ስምን አልተጠቀመበትም ወይ? ደቀ መዛሙርቱም ራሱ ኢየሱስም ሌላውም ቢሆን ተጠቅመውበታል ወይስ አልተጠቀሙበትም? እና የኢየሱስስ ስም ጉልበቱ ምን ያህል ነው የሚለውን ነገር ትንሽ briefly ማየት እንድናይ እፈልጋለሁ። ከዚህ ጋር ወደዛ ከመሄዳችን በፊት ሁላችንም እንደምናውቀው አንዳንድ ሰዎች ምትሃት የሚያሳዩ ሰዎች አሉ። በተለያየ መንገድ ከመንፈስም አሰራር ከመንፈስም አሰራር ውጪ እና ምትሃት የሚያሳዩ ሰዎችን ስራቸው በእንግሊዝኛ magic ነው የሚባለው። ከዛ እንደሱ ደግሞ ሰዎቹ ደግሞ magician ይባላሉ። በአማርኛ ግን ስራቸው አስማት ነው የሚባለው። እነሱ ሰዎቹ ደግሞ አስማተኛ ነው የሚባሉት። እና ብዙ ጊዜ አስማት የሚለው ነገር ከጥንቆላ ጋር የተያያዘ ነው የሚሆነው ትርጓሜው። ነገር ግን አስማት ማለት የስም የብዙ ቁጥር መጠሪያ ነው። ልክ ለምሳሌ ወፍ ብለን አዋፋት እንደምንለው ማለት ነው። በር ብለን በሮች እንደምንለው ስም ብለን ስሞች ነው እኛ የምንጠቀመው። አስማት የስሞች ስብስብ ነው ወይንም ብዙ ስሞች ማለት ነው። ለምንድን ነው ግን ቀጥታ ከጥንቆላ ጋር የሚያያዘው? እነዛ እርኩስ መንፈስን ወይም ክፉ መንፈስን የሚጠሩ ሰዎች የሚጠሩት በስም ስለሆነ ነው። ያንን የሚመለከተውን የእርኩስ መንፈስ አካልን የሚጠሩበት ስም በስም ስለሚጠሩ ያንን የስሞችን ብዛት ለማመልከት ነው አስማት የሚባለው። ስለዚህ በዛኛውም ወገን በክፉም ወገን ስም የራሱ የሆነ power ወይም ደግሞ የራሱ power አለው። እኛ ደግሞ በዚህኛው ያለነው በክርስቶስ ኢየሱስ አምነን ያለነው የእግዚአብሔር ልጆች ሆነን ተጠርተን ወደ ክርስቶስ ፍጹም ሙላት የምናደግ ነገ ተስፋ የምንጠብቅ ሰዎች ደግሞ የኢየሱስ ክርስቶስን ጉልበትና ኃይል የእግዚአብሔርን ስም ጉልበትና ኃይል ደግሞ በሕይወታችን exercise የምናደርገው ነው። በውስጣችን አስገብተን የክርስቶስን ኃይል መምጣቱን፣ ማንነቱን፣ ጌትነቱን፣ ጽድቁን የምንለማመደው አንደኛው በስሙ ነው። ይሄንን ለምሳሌ ባለፈው እንደነገርኳችሁ መጋቢ መርዳሳ ካነሳው ሐሳብ በመነሳት አንዳንድ ቦታ አንድ ሁለት ቦታ ዳዊት የእግዚአብሔርን ስም በምን መልኩ እንደተጠቀመ እናይና በአዲስ ኪዳን ውስጥ የተወሰነው አንድ ሁለት ሶስት ቦታዎች እናያለን። አንደኛው ዳዊት ያው የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የታመነው በእግዚአብሔር ስም ነው።
ነገር ግን በስሙ ስንታመን በእግዚአብሔር ላይ በማንነቱ በባህሪው ላይ ነው። ምክንያቱም ስም የባህሪ የማንነት መገለጫ ስለሆነ ማለት ነው። ስለዚህ እግዚአብሔር ስም ላይ መደገፍ ያለውን ነገር ያሳያል። ሁለተኛ ከጎልያድ ጋር በነበረው ጦርነት ዳዊት በጣም ደስ የሚል ነገር ነው የሚናገረው። ማለት ይሄ በጣም ለዘላለም ቢሰበክ የማይሰለች በጣም አስደናቂ ንግግር ነው ከዳዊት ጋር ከጎልያድ ጋር የሚያወራው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አሉ። እና የጦር መሳሪያው የዳዊት የእግዚአብሔር ስም ነው። የእግዚአብሔር ስምን ይዞ ሲሄድ ማንን አስከትሏል? እግዚአብሔርን አስከትሏል ማለት ነው። ስለዚህ ስሙ ያለውን ጉልበት ዳዊት ስለሚያውቅ ለጎልያድ አንተ ባለ የጦር መሳሪያ በሙሉ በጊዜው ዘመናዊ በነበረው በጊዜው እንደ ድሮንም እንደ ሚሳይልም እንደ ኒውክሌር ሊጠቀሙባቸው የሚችል በጣም ትልልቅ መሳሪያዎች ነው አንተ የመጣብኝ የጠራቸው መሳሪያዎች። እኔ ግን አንተ በተገዳደርከው በእስራኤል ጭፍሮች አምላክ በእግዚአብሔር ስም እመጣብሃለሁ። ስለዚህ የእግዚአብሔር ስም ያለውን ታላቅነትና ኃይል ዳዊት ተረድቶ ነበር ማለት ነው። በአዲስ ኪዳን ኢየሱስ ከሄደ በኋላ እውነት የኢየሱስ ስም ቀርቷል። አንዳንድ ጊዜ ኢየሱስን ግድ ኢየሱስ ክርስቶስ ከሚለው ከነሙሉ ማዕረግ መጠራት አለበት የሚባል አስተሳሰብ አለ። ትክክል ነው፣ እስማማለሁ። ግን ኢየሱስን ስም ማስቀረት የኢየሱስን በምድራዊ አገልግሎቱ በነበረው የማስታረቅ የምልጃው የሞቱ የትንሳኤው ስራ የስርየት የሰራበትን የመቤዠት የሰራበትን ስራ ለማስቀረት የምትደረግ ትግል ስለሆነች የእሷን አሁን ያለውን አሁናዊ የክርስቶስን ስራ ለማስቀረት በኋላ በክርስቶስ ላይ እናየዋለን ስለሆነ ኢየሱስን ስም መጥራት እጅግ አስፈላጊ ነው። እሱንም መስበክ በጣም በጣም በህይወታችን ውስጥ እንደ ክርስትና እጅግ አስፈላጊው ነገር ኢየሱስን ለዓለም መስበክ ነው። ምክንያቱም ያለ ኢየሱስ ክርስትና ክርስትና አይደለም ሲጀምር፣ እውነትም አይደለም። እችን ነገር ግን የምትለወጥበት መንገድ ስላለች ነው ሰው የኢየሱስን ስም የሚጠላው። እና ኢየሱስ ተነስቷል ወይ? የመጀመሪያው ነገር ኢየሱስ the moment ባረገ ጊዜ በ moment ኢየሱስ ባረገ ጊዜ ለደቀ መዛሙርቶቹ የታየው መልአክ በእርገቱ ጊዜ መላእክት ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። ማን እንዳያችሁት የሄደው ኢየሱስ ነው እንዳያችሁት የሚመለሰው። ስለዚህ ኢየሱስ አሁን ባለበት ሁኔታ ምን ሆኖ እየኖረ እንደሆነ ሲመለስ ራሱ ያ ኢየሱስ እንደሆነ ነግሯቸዋል ከሄደ በኋላ ነው። ሁለተኛ ደግሞ ልክ ቅድም ዳዊት ከጎልያድ ጋር በነበረው ጦርነት ዳዊት እንደተጠቀመበት ጴጥሮስና ዮሐንስ በቤተ መቅደስ በመልካሟ ደጅ በምትባለው ቦታ ላይ የነበረውን ሕመምተኛ እሱን ሄደው ሲያናግሩና ሲፈወስ የተጠቀሙበት ቃል በጣም መሰረታዊ ቃል ነው። ምንድን ነው ያሉት? እሱ ገንዘብ ነው የሚጠይቀው፣ ታማሚ ነው፣ መንቀሳቀስ አይችልም፣ መስራት አይችልም። ስለዚህ ገንዘብ የሚፈልግ ሰው ነው። እነሱ ሲሄዱ ግን አንተ የምትፈልገው አይነት ገንዘብ ብርና ወርቅ እኛ የለንም፣ እኛ አንድ ያለን የለኝም አለው። ይህንን ያለኝ ግን እሰጥሃለሁ፣ በኢየሱስ ክርስቶስ ስም ተነስና ተመላለስ። እሱ የሚፈልገው አይነት ብርና ወርቅ እነሱ የላቸውም። ያላቸው ግን አንድ ነገር ነው፣ እርሱም ኢየሱስ ነው። ስለዚህ በኢየሱስ ክርስቶስ ስም ተነስና ተመላለስ። በኢየሱስ ክርስቶስ ስም ዛሬም እንሰብካለን፣ ያለን እሱ ስለሆነ ማለት ነው። በሌላኛው ጊዜ ደግሞ ሐዋርያት ከሚታሰሩባቸውና ከሚገደሉባቸው ምክንያቶች ዋነኛው በዚህ ስም አታስተምሩ ነው። በማን ስም? በኢየሱስ ስም እንዳታስተምሩ ነው። ለዘላለም ዛሬም ቢሆን በዚህ ስም እንዳታስተምሩ ነው ክልከላው። እኛ ግን በኢየሱስ ስም እናስተምራለን ዛሬም እስከ ምጽአት ቀን ድረስ ማለት ነው። ሌላው እስጢፋኖስ በድንጋይ በተወገረ ጊዜ ኢየሱስን አይቶታል። በአብ ቀኝ ቆሞ ሲጠራው ኢየሱስ ሆይ ነው ያለው። ስለዚህ ኢየሱስ በምድር ላይ የነበረው ኢየሱስ አሁንም በአብ ቀኝ ሆኖ ኢየሱስ ነው። ኢየሱስ ሆይ ብሎ ጠርቶታል። ስለዚህ በዚህ ስም እኛም እናስተምራለን ዛሬም። ኢየሱስ በጳውሎስን በደማስቆ መንገድ ላይ ባገኘው ጊዜ ኢየሱስ ራሱ ሲያገኘው አንተ የምታሳድደኝ እኔ ኢየሱስ ነኝ ብሎታል። እነዚህ ሁሉ ነገር የምላችሁ ኢየሱስ የሚባለው ስም ዛሬም የገነነ፣ ዛሬም ጌታ የሆነ፣ ዛሬም አማላጅ የሆነ፣ ዛሬም የሚሰራ ስም እንደሆነ እንድንረዳ ነው። ይሄ ነገር ለሚገባው ሰው አሁን እኛ ስላለንበት ይሄማ እናውቀዋለን ልንል እንችላለን። ነገር ግን ለሚገባው ሰው ግን ይገባዋል ያ ምን ማለት እንደሆነ። ሌላው የኢየሱስን ስም በተመለከተ ብዙ ሰዎች ይጠቀሙበታል። ያው በትዝ ይላችሁ እንደሆነ በሐዋርያት ስራ 19 ላይ የአስቄዋ የሚባል የካህናት አለቃ የነበረ ሰው ልጆች ነበሩ፣ ሰባት ልጆች፣ እና እነ ጳውሎስ አጋንንትን በኢየሱስ ስም ሲያስወጡ አይተው እነሱም ሄደው እነ ጳውሎስ በሚያስወጡት በኢየሱስ ስም እናምናለን ውጣ ምናምን ብለውታል። እና አጋንንቱ ምንድን ነው ያለው? ጳውሎስን አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ እናንተ ግን ማን ናችሁ ነው ያላቸው። ዛሬ በተለያየ ቦታ ኢየሱስ ይጠራል። በተለያየ ቦታ ኢየሱስን ስም መጥራትና የኢየሱስን እውነት ተረድቶ የእሱን ማንነት አውቆ በእግዚአብሔር ተጠርቶ የኢየሱስ ክርስቶስን አዳኝነት ከልብ ከእውነት በመንፈስ ቅዱስ ምሬትና እርዳታ ተረድቶ መጥራትና ኢየሱስን በአደባባይ መነገጃ ማድረግ ሁለት የተለያዩ ነገሮች ናቸው። ስለዚህ በዛም በሐዋርያት ዘመን በነበረበት ጊዜ የኢየሱስን ስም ሰዎች ስለጠሩት፣ ሰዎች ድንቅ ነገር ስላደረጉበት፣ ሰዎች ስለወሰዱበት ዛሬ በተለያየ ቦታ in the name of Jesus እና በኢየሱስ ስም ብዙ ስራ ይሰራል። ዛሬ እነዚህን ሰዎች እኛ አሁን አይታየን ይሆናል እንጂ እናንተን ኢየሱስን አውቀዋለሁ፣ እነንትናንም አውቃችኋለሁ፣ እናንተን ግን አላውቃችሁም የሚልም ይመስለኛል እኔ። ስለዚህ የኢየሱስ ስም እንዲህ ስለሆነም ማንም ተነስቶ የሚጠራውም ስም አይደለም፣ የተከበረ ስም ነው። ከዚህ ድርጊት በኋላ የኢየሱስ ስም ተከበረ ይላል መጽሐፍ ቅዱስ ራሱ ማለት ነው፣ ራሱ ላይ ሐዋርያት ሥራ ላይ። ስለዚህ የኢየሱስ ስም ከስሞች ሁሉ በላይ ነው። በኋላ ላይ እንደምናየው እግዚአብሔርም ከስሞች ሁሉ በላይ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የኢየሱስ ክርስቶስ ስም መግነን፣ የኢየሱስ መግነን ኢየሱስ ክርስቶስ ጌታ ነው ብሎ ሰዎች እንዲጠሩ ያንን ኢየሱስ በሕይወታቸው እንዲያነግሱ ለመርዳት ነው። ሌላ ዓላማ የለውም። ከዚህ ውጪ ኢየሱስን ራሱ አውቀዋለሁ ወይም ደግሞ ኢየሱስ ክርስቶስ እኛ ጋር ነው የሚመለከው፣ አምላክ ነው፣ ፈራጅ ነው ማለት ራሱ ትርጉም የለውም። ትርጉሙ ኢየሱስ ክርስቶስን ጌታ ነው ብሎ ለመመስከር የሚያስችል ኢየሱስ ክርስቶስ በኩል ያለውን የደህንነት ስራ ለመስራት ሰዎች እንዲነሱ እንዲያደርጉ የሚችል ነው። የኢየሱስ ክርስቶስ ስም እሱ ነው ትልቁ ነገር። ስለዚህ የኢየሱስ ክርስቶስ ስም በመጽሐፍ ቅዱስ እንደተገለጸው መዳን በሌላ በማንም የለም፣ እንድንበት ዘንድ የሰጠን ከኢየሱስ ክርስቶስ ስም ሌላ የለም። ስለዚህ በጣም ትልቅ ስም ነው። ዛሬም እንሰብክበታለን፣ ነገም እንሰብክበታለን፣ ከነገ ወዲያም እንሰብካለን። ክርስቶስ እስኪመጣ ድረስ ወንጌል የምንሰብከው በስሙ ነው። ስለዚህ የስሙን ጉልበትና ኃይል እንድናየው ነው ይሄን ያነሳሁት። ስለዚህ ባለፈው ክርስቶስ ኢየሱስ ስም በተመለከተ ትንሽ የስሙን ጉልበት እንድናየውና በዛው ማዕቀፍ ውስጥ እንድንመላለስ ለማስቻል ነው ወደ review ለማድረግ የፈለኩት። አሁን ወደ ክርስቶስ ሐሳብ እንሄዳለን። የክርስቶስ ኢየሱስ በምድር ላይ በነበረበት ጊዜ የነበረው ዋናው የማዕረጉ መጠሪያ ስም ነው፣ ዋናው ማለት ነው። ስለዚህ ክርስቶስ ምንድን ነው? ምንድነውስ ግልጋሎቱ የተባለበት ኢየሱስን ክርስቶስ እንደሆነ የሚያምን ነው የዘላለም ሕይወት አለው የተባለበት ምክንያት ምንድን ነው የሚለውን ነገር ከታሪካዊ መነሻው ተነስተን እናያለን። በመጀመሪያ ደረጃ ክርስቶስ ማለት በዕብራይስጥ ቃል ነው። የክርስቶስ ስንል የተቀባ ማለት ነው። በዕብራይስጥ መሲህ ነው። በግሪክ ክርስቶስ ነው የሚባለው። በእኛ የተቀባ ማለት ነው። የተቀባ ማለት የተሾመ ልንለው እንችላለን። ምክንያቱም መቀባት ሂደቱ ነው። የተሾመ ሰው ማለት ነው። በጥንት በእስራኤል ጊዜ ሰዎች የሚሾሙት በመቀባት ነበር። የሚቀቡት ደግሞ ዘይት ነበር። አብዛኛው የሚቀቡት ዘይት የወይራ ዘይት ነበር። ሰዎች የሚቀቡባቸው ሶስት አገልግሎቶች ነበሯቸው። አንደኛው ንጉስ ይቀባል፣ ይሾማል። ሁለተኛው ካህናት ይሾማሉ። ሶስተኛው ደግሞ ነቢያት ይሾማሉ። እነዚህ ሶስቱ አካላት በመቀባት ወይም በመሾም ስልጣን ያገኛሉ። ስለዚህ ክርስቶስ ያ የተቀባ ወይም የተሾመ ወይም ደግሞ ስልጣን የተሰጠው አንድ ሰው ነው። እሱ ነው ክርስቶስ። ክርስቶስ አንድ ሰው በዘይት ሲቀባ በብሉይ ዘመን ይለይ ነበር። ለምን? ለአገልግሎት ተለይቶ ለእግዚአብሔር ለተሰጠ አገልግሎት ተለይቶ ያንን ስራውን ወይንም ደግሞ ግልጋሎቱን እንዲያከናውን ይለቀቅ ነበር። ዳዊትን የተቀባበትን መንገድ እናስታውሳለን። ሳውል የተቀባበትን መንገድ እናስታውሳለን። ስለዚህ እነዛ ያንን የመሾም ወይንም ደግሞ አንድ ሰው በዘይት ሲቀባ ለአገልግሎት የተለየ ነው ተብሎ እና የእግዚአብሔር መንፈስም ከሱ ጋር እንደሚሆን በእግዚአብሔር መንፈስም እንደሚወርድበትና በእግዚአብሔር መንፈስ ውስጥ ሆኖ የእግዚአብሔርን ስራ እንደሚሰራ ይታመን ነበር። ስለዚህ መቀባት እሱ ነው።
ዛሬ ላይ በየቦታው ያለው የዘይት አገልግሎትን ትተን ማለት ነው። ከዛ የመጣ ስለሆነ አንዳንድ ጊዜ ነገሮች ስለሚጭበረበሩ ነው። ክርስቶስን በተመለከተ በመጀመሪያ ደረጃ መጀመሪያ ላይ ክርስቶስ እንደሚመጣ ያበሰረው እግዚአብሔር ራሱ ነው። ከሴቲቱ የሚወለደው ዘር እሱ ራስን ይቀጠቅጣል ያለ ጊዜ አንድ ሰው በምድር ላይ ሊመጣ እንዳለ፣ ያ የሰይጣንን ኃይል እንደሚያጠፋና ሰዎችን ሊያድን እንደሚችል የመጀመሪያ ተስፋ ከእግዚአብሔር ሰጠው። ነገር ግን ያ የሚመጣው ሰው ከየት በኩል ሊመጣ እንደሚችል የመጀመሪያውን ንግግር የተናገረው ያዕቆብ ነው። ያዕቆብ ባለፈው ሳምንት ስለ አንበሳ መንግስታት nations ራሳቸው ምልክት አንበሳ ስለማድረጋቸው በተናገርንበት ጊዜ የተጠቀምነው ዘፍጥረት 49 ላይ ያለውን ዛሬ ማንሳት አለብን። ያ ክርስቶስ እንደሚመጣ፣ ያ ከየት እንደሚመጣ፣ መንግስቱ ምን አይነት እንደሆነ የተናገረበት ነው። አንድ ጊዜ አነበዋለሁ። እሱ ዘፍጥረት 49 ላይ ይሁዳ የአንበሳ ደቦል ነው፣ ልጄ ሆይ ከአደን ወጣ፣ ለአደን ወጣ፣ እንደ እንስሳ ማሸመቀ፣ እንደ ሴት አንበሳ ማደባ፣ ያስነሳው ዘንድ ማን ይችላል? በትረ መንግስትም ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ ገዥ የሆነው እስኪመጣ ድረስ ለአሕዛብ መታዘዝ ለእርሱ ይሆናል። አሁን በዚች ቃል ላይ ከይሁዳ ዘር አንድ ንጉስ ይነሳል፣ ወይም ደግሞ ንግስና የሚነሳው በሙሉ ከይሁዳ ከሚባለው ከ12ቱ ልጆች ከአንደኛው ነው። ከአንደኛው ላይ የሚነሱ ነገስታት ግን ገዢው እስኪመጣ ድረስ ነው የሚነግሱት። ያ ገዢው እስኪመጣ የተባለው ክርስቶስ ነው። የመጀመሪያ መነሻ ላይ በነገራችን ላይ ሰሞኑን አንድ የቀብር ስነ ስርዓት በጣም ለረጅም ጊዜ የተካሄደ የእንግሊዝ ንግስት ኤልዛቤት ሁለተኛ አርፋ የቀብር ስነ ስርዓቷ እየተካሄደ ነው ያለው። እንግሊዝ በነገራችን ላይ ዛሬ ላይ እንደምታዩት በጣም አነስተኛ ሀገር ነች። ካርታ ላይ ብታዩት ከኤርትራ ከምትባለው ሀገር ጋር እኩል ነች። ነገር ግን በአንድ ሰሞን ላይ ዓለምን በአብዛኛው ያለውን continent ውስጥ ያሉትን ሀገሮች ትገዛ ነበር። በእንግሊዝ መሬት ፀሐይ አይጠልቅም እስኪባል ድረስ በጣም ገናና የሆነች፣ አሜሪካንን ሳይቀር ገናና የሆነች ታላቅ መንግስት ነች። ነገስታቶቹም በጣም ታላላቅ ነበሩ። እነሱም ነገስታቶች ታላቅ ናቸው። ዛሬም የእንግሊዝ አስተዋጽኦ፣ የእንግሊዝ መንግስት ጉልበት በዓለም ላይ ዛሬም በጣም ከባድ ነው። የዚች አንድ ንግስት መሞት የዓለምን አሁን ዛሬ የተባበሩት መንግስታት ድርጅት ስብሰባ በዚህ ጊዜ ነው የሚከናወነው። ያንን በየዓመቱ ላለፉት 60 ምናምን ዓመታት የተካሄደው፣ 70 ገደማ ዓመታት የተካሄደው ስብሰባ ሁላ እሱን ስብሰባ ለማስተጓጎል ጥረት እያደረገ ነው የእሷ ቀብር ስነ ስርዓት። ምክንያቱም መንግስታት እዛ ቦታ ላይ መገኘት ስላለባቸው። ያ የሆነበት ምክንያት የነሱ ጉልበት ነው፣ የመንግስታቸው ጉልበት ነው፣ የእንግሊዝ መንግስት ጉልበት ነው። በነገራችን ላይ ንግስቲቱ ያደረገችው crown ዛሬ መቃብሯ ላይ የምታዩት እሱ crown በጣም ውድ ነው። እሱ crown አሁን ለቻርልስ ሶስተኛ ለልጇ ነው የተላለፈው። ሲተላለፍ ቄሱ በንግስና ስርዓት ላይ የሚናገረው አንድ ንግግር አለ። ሁል ጊዜ የእንግሊዝ ነገስታት ሲሾሙ ያንን ዘውድ የሚያስቀምጠው ቄስ የሚያወራው አንዲት ነገር አለች። እሷም ይህንን ግርማዊነቱ ይህንን ዘውድ በራሱ ላይ የምጭነው እውነተኛ ይህንን ዘውድ የሚገባው ንጉስ እስኪመጣ ነው ይላል። በእንግሊዝኛ ስትሆን ደስ ትላለች። I gave you, O gracious lady፣ ለእንትና ያላት ነው ለኤልዛቤት lady, this crown to wear until he who deserves the right to wear it shall return። እሱ እስኪመጣ ነው። ኢየሱስ እስኪመጣ ነው። በምድር ውስጥ ያለው ታላቅ ነገስታት የወጡባት እንግሊዝ ኢየሱስ እስኪመጣ ጊዜያዊ መንግስት ነበሩ። እቺ ቃል የወጣችው ያዕቆብ ለይሁዳ ካልሆነ ነው። ገዢው እስኪመጣ ድረስ የአሕዛብ በሙሉ የአሕዛብ ምንድነው የአሕዛብ መታዘዝ ለእርሱ ይሆናል የተባለለት ያ እስኪመጣ የተባለው ክርስቶስ ነው። ለመጀመሪያ ጊዜ አንድ ሰው ይመጣል። ያ ሰው ክርስቶስ ነው። እሱ ገዢ ሆኖ ይኖራል። ይሄ ከሆነ በኋላ እንግዲህ ይሄንን ክርስቶስን ነው ሰዎች እየጠበቁ፣ በተለይ በነገራችን ላይ ይሄ የምናወራው ነገር sense የሚያደርገው ለእስራኤላውያን ነው። ከዛ በኋላ እንዴት ለኛ ለዓለም እንደሆነ ደግሞ እናያለን። ይሄ ከሆነ በኋላ ዳዊት ሲመጣ፣ ዳዊት መንግስት ሲሆን ነብዩ ናታን ለዳዊት የተናገረው ነገር ያ ያዕቆብ ያለውን ነገር አጸናለት። ምን አለው? ቤትህና መንግስትህ በፊቴ ለዘላለም ይጠነክራል፣ ዙፋንህም ለዘላለም ይኖራል አለው። የዳዊት ዙፋን ለዘላለም ይኖራል፣ ቤትህ እና መንግስትህም በፊቴ ለዘላለም ይጠነክራል አለው። ስለዚህ ከዳዊት የሚወለድ ነው። አሁን ከዛ ከይሁዳ መጣ። ይሁዳ ሄዶ ሄዶ ዳዊት ጋር ደረሰ። ከዳዊት በኋላ ሲመጣ ያ ዳዊት ነው። ከዚህ በኋላ የዳዊት ዙፋን ተብሎ የሚጠቀሰው ካሉት ሁለተኛው ንጉስ ነው። የመጀመሪያው ንጉስ ማን ነው? ሳኦል ነው። ሳኦል ከቢንያም ወገን ስለሆነ የእሱ ንግስና አይገባውም ሲጀመር። ሁለተኛው ልክ ከይሁዳ ነገድ የሆነው ዳዊት ሲነግስ ከሱ ነው ያ በትረ መንግስት ወጥቶ ያ ገዢው የሚመጣው፣ ለዘላለም የጠነከረ ንግስና አለው ተብሎ ተነገረለት። ስለዚህ ይህንን በመስማታቸው ምክንያት እስራኤላውያን ንጉስ በነገሰ ቁጥር ያ ንጉስ ክርስቶስ ነው ብለው ይጠብቁ ነበር ለብዙ ጊዜ። በነገራችን ላይ ለብዙ ጊዜ ስላችሁ ዛሬም ማለት ነው። ዛሬም አይሁድ አንድ ክርስቶስ የሚመጣ ነፃ የሚያወጣቸውና በዓለም ላይ superior መሪ የሚያደርጋቸው ገዢ እየመጣ ነው ብለው ይጠብቃሉ። ዛሬም እዛ ያሉት አይሁዳውያን። ይህን ነገር ከተነገረ በኋላ አንደኛ ዳዊትን ይሄ ለዳዊት የተነገሩ አብዛኞቹ ዳዊት ራሱ በመዝሙር ያስቀመጣቸው ንግግሮች ስለ ዳዊት ሳይሆን ስለ ክርስቶስ የተነገሩ መሆናቸውን ግልጽ ሆኗል። ብዙዎቹ ንግግሮች በኋላ ላይ ኢየሱስ ራሱ ዕጣ ተጣጣሉብኝ በልብሴ ላይ እንደተባለው፣ እንደዚህ እንደተባለው፣ እንደዚህ እንደተባለው እያለ የሚያነሳቸው በመጽሐፍ ቅዱስ የተነሱ አብዛኞቹ ሐሳቦች ለዳዊት የተነገሩ የሚመስሉ ነገር ግን ያ የሚመጣውን ክርስቶስን የሚያሳዩ ነበሩ። በዚህ ሂደት ውስጥ የእስራኤላውያን በነገር ሁሉ ሰው ሲመጣ የተለየ ሰው እኛ አሁን የተጻፈልን የዮሐንስና የኢየሱስ ነው ጎልቶ የወጣው። ነገር ግን ከነሱ ጋር በነበራቸው ግንኙነት በዘመናት ውስጥ ክርስቶስ የተባለውን ሰው ይጠብቁ እንደነበር እናውቃለን። ለምሳሌ ባለፈው የሐናና የማርያምን ጸሎት ሳገናኝላችሁ በውስጡ እግዚአብሔር ለእስራኤል የገባው ተስፋ የመሲሁ ተስፋ እያለ ያወራሉ። ለትንሹ ብላቴና ለእስራኤል የገባው ተስፋ ይፈጽም ዘንድ እያሉ ክርስቶስ እየመጣ እንደሆነ ክርስቶስን እየጠበቁ እንደሆነ እስራኤሎች ዘላለማዊ ተስፋቸው ክርስቶስ ነው። በዚህ ምክንያት ስለዚህ ዮሐንስ ወጥቶ ሲመሰክርና ልክ የነቢያት ስራ ሲሰራ የማጥመቅ ስራ ሲሰራና የዚህ ስብከት ሲሰብካቸው ክርስቶስ እንደሆነ ራስን ግለጥ ነው የሚሉት። የመጀመሪያ ተስፋቸው እሱ ነው። ኢየሱስም በሚያገለግልበት ጊዜ ክርስቶስ ነው ወይስ አይደለም question ያደርጉታል ሁል ጊዜ። እና አንድ ጊዜ ክርስቶስ ያው እንደምታውቁት እሱ እስከ መጨረሻ ድረስ ክርስቶስ እሱ እንደሆነ እሱም ሌሎቹም የሱ ተከታዮች ደብቀው እንዲቆዩ አድርጓል። አንድ ቀን ግን ክርስቶስን ከየት እንደሚመጣ ወይም ማን እንደሆነ በደንብ ግልጽ እንዲሆንላቸው ከፈሪሳውያን ጋራ dialogue አድርጎ ነበር፣ ተነጋግሮ ነበር። በዛ ላይ አንዴ ምን ብሎ ጠይቃቸው፣ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። የሚጠብቁት ከዳዊት ስለነበር ማለት ነው። እርሱም እንኪያስ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይቆጥሯል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድ ስንኳን ሊመልስለት ዘንድ የቻለው የለም። ከዚያም ቀን ጀምሮ ወደፊትም ማንም ሊጠይቀው አልደፈረም። ይቺ መሰረታዊ ነች። ክርስቶስ ሲመጣ ከዳዊት ዘር ነው የሚመጣው። ግን ጌታ ጌታዬን የእግር መረገጫ ጠላቶችን የእግር መረገጫ እስካደረገ በቀኝ ተቀመጥ ሲለው እንዴት ጌታዬ ብሎ ይጠራዋል? እንዴት ጌታው እስከሆነ ልጄ እንዴት ይለዋል? አሁን እቺ ክርስቶስ በትክክል ከየት እንደሚመጣ የተነበየባት ቃል ነች። ክርስቶስን እነሱ ይመጣል ብለው ካሰቡት መንገድና ሁኔታ የተለየ እንደሆነ ሲጠቁማቸው ነው ኢየሱስ ለፈሪሳውያን ማለት ነው። ከዛ በኋላ ይህንን ነገር ያደረገው ግን ኢየሱስ ክርስቶስ ማን እንደሆነ እንዴት እንደሚመጣ እነሱ ካላቸው መረዳት የዳዊት ዘር የሆነ የእግዚአብሔር ልጅ የተባለ ነገ ግን ለዘላለም ንግስናው የጸና እንደሚመጣ ከማሰብ ውጪ ሌላ ምልክት ሌላ እምነት አልነበራቸውም። በነገራችን ላይ ኢየሱስ ክርስቶስ ሲወለድ እሱ ክርስቶስ እንደሆነ በመጀመሪያ የተረጋገጠው በመልአኩ ነው። እንደምታውቁት ለማርያም ሄዶ በነገራት ጊዜ ጌታ አምላክ የአባቱን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። ስለዚህ ከያዕቆብ ጀምሮ ከዛ በኋላ ወደዚህ በዳዊት ጊዜ የተነገረው ነገር ፍጻሜ ያገኘው ኢየሱስ ክርስቶስ ሲወለድ ነው። ያ ክርስቶስ ነው ማለት ነው። ነገር ግን ክርስቶስ በምድር ላይ በነበረበት ጊዜ እና በሚመላለስበት ጊዜ ኢየሱስን ክርስቶስ ነው ብለው ለመቀበል ያልቻሉባቸው ምክንያቶች ብዙ ነበሩ። ምክንያቱም እነሱ የሚጠብቁት አንድ ንጉስ፣ ምክንያቱም ንጉስ ነው የሚመጣው፣ ነፃ የሚያወጣቸው ሰው ነው የሚመጣው። ኢየሱስ ክርስቶስ አሁን ተከስቷል፣ እያስተማረ ነው። ብዙዎቹ ኢየሱስ ነው ለማለት ለመቀበል ተቸግረው ነበር። ይሄ የሆነበት ምክንያት በሶስት ምክንያት ነው። የመጀመሪያው ምክንያት ኢየሱስ ክርስቶስ እንደመጣ እነሱ ከነበሩበት የቅኝ ግዛት ከሮም አገዛዝ ነፃ አውጥቶ መንግስት መስርቶ እነሱ superior መንግስት አድርጎ እሱም ነግሶ የዘለዘላለም ይኖራል ብለው ይጠብቁ ነበር። በዚህ ምክንያት ያዩት ደካማ ኢየሱስ ነው። በእነሱ እይታ ከናዝሬት የመጣ፣ ትላንትና የጠራቢ ልጅ የነበረ፣ ሲጠርብ የኖረ፣ ስለዚህ በፊት ለፊት አብረው ያደጉት የሚያውቁት ሰው ነው። ያ በመሆኑ ምክንያት ክርስቶስ ነው ብሎ ለመቀበል ይቸገሩ ነበር። አገልግሎቱም ላይ አንድም ቀን እዚህ መጥቶ ለመንገስ ያለ intention አልነበረውም። እንደዚህ ሁላ ኖሮ ከሱ ጋራ 3 ዓመት ተኩል ሁላ አብሮ የተመላለሱ ደቀ መዛሙርት ወደ መጨረሻ አካባቢ መንግስትን ግለጥልን ያሉት፣ መንግስትን መቼ ነው የምገልጥልን ያሉት። እነዚህ እንኳን ሆነው እያለ መንግስት ይመጣል፣ የመጣበት purpose ምድራዊ መንግስት መስርቶ እነሱን ያነግስና ታላቅ አገር ያደርግልናል ብሎ ስለሚጠብቁ ሊቀበሉት አልቻሉም። ለእነሱ ለራሳቸው። ሁለተኛው ምክንያት ደቀ መዛሙርቱም የሳቱት ሌሎቹም ያልተገነዘቡት መሲሁ ሟች ነበር። በፍጹም መሲህ ይሞታል ብለው እነሱ አይጠብቁም። ጴጥሮስ እንደሚሞትና እንደሚሰቀል ሲነግረው፣ እንደሚሰቀልና እንደሚሞት ሲነግረው ይሄ ነገር በአንተ አይሆንብን ያለው። መሲሁ ከሞተ በጣም አስቸጋሪ ነው። መሲሁ ሟች ነበር። ይሄ መሲሁ ሟች ነው የሚለው ሐሳብ ለዘላለም ንግስናው ይመጣል ከሚለው ጋር ስለሚጣረስ እነሱ ሊቀበሉት አልቻሉም። እንደውም ከሞተ በኋላ እሱ ከእነሱ ሞቶ ከሄደ በኋላ ሁለቱ ደቀ መዛሙርት የኤማሁስን መንገደኞች ታስታውሷቸዋላችሁ። እኛ ይቤዠናል ብለን ነበር የጠበቅነው፣ እሱ ግን ምን ሆነ? ሞተ። ስለዚህ መሲሁ ሞተ። የመሲሁ መሞት ለነሱ አስደንጋጭ ነው። ይሆናል ይከሰታል ብለው ያልጠበቁት ነው። ስለዚህ ሁለቱ ነገር ነው። ነገር ግን ሶስተኛው የሱ የመጣው ቅድም ካልኳችሁ ጋር የሚገናኝ ምድራዊ መንግስት መስርቶ የዳዊትን ዙፋን ያጸናል ነው የሚያስቡት። እሱ የመጣው ለእስራኤል ብቻ ሳይሆን ለዓለም አዳኝ ሆኖ እንደመጣ ይሄን አልተረዱም። ይህንን መረዳት የነበረውና ይህንን ያስተላለፈው ሰው እንደምታስታውሱ ስምዖን ነበር። ስምዖን በ8 ዓመቱ ኢየሱስን ባቀፈና ባየው ጊዜ ዓይኖቼ ማዳንን አይተዋል ሲል ዓይኖቼ በሰዎች ሁሉ ፊት ያዘጋጃትን ማዳንን አይተዋል ብሎታል። ኢየሱስ በተወለደ ጊዜ መልአኩ ገብርኤል መልአኩ ሲናገር ለሕዝቦች ሁሉ የሚሆን የምስራች ሲል ከዚህ በኋላ የኢየሱስ መምጣት ክርስቶስ መምጣት እነሱ እንደሚጠብቁት እስራኤልን የሚያግን እስራኤልን ብቻ ከፍ የሚያደርግ አንድ ምድራዊ መንግስት የሚመሰርት ሰው ሳይሆን የመጣው ሰው ለዓለም ሁሉ ለኢትዮጵያዊውም፣ ለኬንያዊውም፣ ለእስራኤላዊውም፣ ለፍልስጤሙም፣ ለሳውዲ አረቢያውም ለሁሉም የሚሆን መድኃኒት የመጣ መሆኑን ያልተረዱት። ያ መድኃኒት ደግሞ ሲመጣ የሚሞት መሆኑን መስዋዕትነት የሚከፍል መሆኑን አልተረዱም። በዚህ ምክንያት እነዚህ ዋነኞቹ ኢየሱስ ክርስቶስ ይመጣል ብለው ይጠብቁ የነበሩ የራሱ ወገኖችና እስራኤላውያን ክርስቶስን እንደ ክርስቶስነቱ የመጣውን ኢየሱስ መቀበል አልቻሉም፣ ወይም ከዛ ያለውን ደህንነት አልተገለጸላቸውም። እንደውም ደቀ መዛሙርቱ ኢየሱስ ክርስቶስ ሞቼ እነሳለሁ ሲል መጽሐፍ ቅዱስ ራሱ በዛ ቦታ ላይ ለነዚህ የሰሙት ቃል አልተረዳቸውም፣ ተሰውሮባቸው ይላል እና ያላቸው ነገር አልተረዱትም። ስለዚህ ክርስቶስ መጀመሪያ ሲነሳ ይመጣል የተባለበት መንገድና በኋላ ላይ መጥቶ የሆነው ነገር የተለየ ሆነ ማለት ነው፣ ለዓለም ሆነ። ስለዚህ ያንን መጽሐፍ ቅዱስ የገለጠውን ከእስራኤል ምድራዊ መንግስት ያቋቁማል ተብሎ የዳዊትን ዙፋን ወርሶ ይኖራል ብለው ይጠብቁ የነበረውን በኋላ ላይ ለዓለም መድኃኒት የሆነውን ኢየሱስ ነው እኛ የተቀበልነው። ያ ኢየሱስ ወደዚህ አሁን መተን እንደ መጽሐፍ ቅዱስ ሐሳብ ዝርዝር ነገር ስለሆነ አጠር አጠር አድርገን እንደ መጽሐፍ ቅዱስ ሐሳብ እናየዋለን። በነገራችን ላይ ኢየሱስ ክርስቶስ ወደ መጨረሻ አካባቢ ነው ክርስቶስ መሆኑን ያወጀው፣ ወይም ደግሞ የኢየሱስ ክርስቶስን ክርስቶስ እንደሆነ ሰዎች በተለያየ መንገድ አውቀዋል። ለምሳሌ ልክ ተአምር ሲያደርግ ሰዎች ከሞት ሲነሱ ክርስቶስ እንደሆነ እነዛ ሰዎች ያውቃሉ። እና ይህን ነገር ለማንም እንዳትናገሩ ሁሌ immediately ነው። ልክ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ መንፈስ ቅዱስ ነግሮ ሲናገር immediately ይሄን ነገር ለማንም እንዳትናገር ይላል። እነዚህ ነገሮች ለማንም ልክ ጳውሎስ ማን ነው ጴጥሮስ ያዕቆብና ዮሐንስን ወደ ተራራ ይዟቸው ሄዶ በክብሩ በተገለጠ ጊዜና እውነት እሱ የእግዚአብሔር ልጅ ክርስቶስ መሆኑ በዓይናቸው ባረጋገጡ ጊዜ ሲመለሱ ይህን ነገር ለማንም እንዳትናገሩ። ለምንድን ነው እንደዚህ ያለው? እነዛ የሚጠብቁት ክርስቶስና ኢየሱስ የመጣበት ዓላማ ስለሚጣረስ understand አይደራረጉም ወይንም መግባባት አይኖርም። መጨረሻ ላይ ግን ወደ ሞቱ ደጃፍ ሲቃረብ ለሞቱ ወደ ኢየሩሳሌም በሄደ ጊዜ ግን ገለጠው። በሆሳዕና የአህያ ልጅ ውርንጫ አዘጋጁልኝና በዛ ገባለሁ አለ። በዛ ሲገባ ግን ክብሩ ተገለጠ። በጌታ ስም የሚመጣ እሱ የተባረከ ነው ተብሎ እንደ ክርስቶስ ክብር በዛ በጊዜው በነበረው የክብር አቀባበል ተቀብለው ነው ያስገቡት። ግን እሱ መጨረሻው ነው። ያ ክርስቶስ ሆኖ የመጣው የመጣበትን ዓላማ ሊፈጽም የመጨረሻው ቦታ ላይ ነው ክርስቶስነትን የገለጠው። የመጨረሻው ላይ በአንደበቱ አውጥቶ አንተ የእግዚአብሔር ልጅ ነህ ወይ ሲባል አዎ ነኝ ብሎ ለነ ቀያፋ እና ለነ ሐና ፊት ለፊት የተናገረው ኢየሱስ ሊሞት ሲል ነው። በዛ ምክንያት እሱ የሞት ፍርድ ተፈረደበት ማለት ነው እንጂ ከዛ በፊት ክርስቶስነቱ ተናግሮ አያውቅም። በነገራችን ላይ በኋላ የምናየው አንድ ነገር ሊቀ ካህን ካሉት ወይ በኋላ እናየዋለን። አሁን ከዚህ በመቀጠል ማለት ነው። እና ኢየሱስ ክርስቶስነቱን የተናገረው ያኔ ነው። ያ ክርስቶስ በእኛ ዘመን እንዴት ነው የምናምነውና already ካወቅን በኋላ የመጣበትን ዓላማ ካወቅን ህዝቦችን ከእግዚአብሔር ጋር የለያቸውን ኃጢአት እሱ ሊያስወግድ የመጣ ሰዎችን ከዘላለም ሞት ወደ ዘላለም ሕይወት ሊያሻግር የመጣ እሱ ኢየሱስ መሆኑን ካወቅን በኋላስ ክርስትናን ተቀብለናል የምንል ሰዎች እንዴት ነው ክርስቶስን የምንረዳው? ለኛ ያው scope ኣችን ኦርቶዶክስ ቤተክርስቲያንና የወንጌላውያን ስለሆነ በዛ scope ብቻ የተወሰነ ነገር ነው ያለን። የኦርቶዶክስ ቤተክርስቲያን እንደምታውቁት ሁለት አይነት ሶስት አይነት አመለካከት አለ ክርስቶስን በተመለከተ። በጣም ብዙ የሄድንበት ስለሆነ በብዙ አልሄድበትም። ይሄንን በአንድ ባህሪ በሁለት ባህሪ በምናምን ስላየ ነው ብዙ አልሄድበትም። ግን በኦርቶዶክስ ቤተክርስቲያን ውስጥ ሶስት አይነት የታወቁ sect ኦች አሉ ክርስቶስን በተመለከተ የሚያወሩ። አንደኛው የተዋህዶ ነው፣ ሁለተኛው የቅባት ነው፣ ሶስተኛው የካራ ነው። ክርስቶስን በተዋህዶ ያው ሁላችንም ባለፈው ጊዜ እንዳየነው ክርስቶስ የሚለው ስሙ የተዋህዶ የአንድነት ወይንም የተዋህዶ ስም ተደርጎ ነው የሚቆጠረው። መለኮትና ስጋ አንድ ላይ ተዋህደው የፈጠሩት ማንነት ወይንም ሰው፣ ያ መለኮትና ሰው ያለመቀላቀል፣ ያለመከፋፈል፣ ያለመለያየትና ያለመጠፋፋት አንድ ላይ ተቀላቅሎ ወደ አምላክነት ያደላ ሰው ነው። ስለዚህ ክርስቶስ እሱ ነው ብሎ ነው የሚያስቡት። ሁለተኛው የጸጋ አመለካከት ነው። ጸጋ ሶስት አይነት ልደት ነው ክርስቶስ ያለው ብሎ ያስባሉ። የመጀመሪያ ከአብ ከአባቱ፣ ሁለተኛ ከድንግል ማርያም፣ ሶስተኛ ደግሞ በተጠመቀ ጊዜ መንፈስ ቅዱስ ሲወርድ በጸጋ አምላክ የሆነበት ነው። ያ የጸጋ ደግሞ የእግዚአብሔር ልጅነት ያገኘበት የጸጋው እሱ ለሌሎች ክርስቲያኖች ሌሎች አማኞች የእግዚአብሔር ልጅ ለሚሆኑት እሱ በኩር የሆነበት የጸጋ የእግዚአብሔር ልጅነት ነው ያገኘው ነው ብለው የሚያስቡ። ስለዚህ ክርስቶስ በጸጋ ነው ክርስቶስ የሆነው ብለው ያስባሉ። ሶስተኛው ደግሞ ቅባት ነው። ቅባት ልክ በተቀባ ጊዜ ክርስቶስ በሆነ ጊዜ ያ የሚሆነው በጥምቀቱ ነው። ያኔ የእግዚአብሔር መንፈስ ሲወርድ ነው ኢየሱስ ክርስቶስ የሆነው። ስለዚህ ክርስቶስ ማለት ዞሮ ዞሮ በሶስቱም ቢሆን በሶስቱም አመለካከት ቢሆን ክርስቶስ ለእግዚአብሔር ያደላ ወይ ለመለኮት ያደላ አንድ ሰው ነው፣ ሌላ ነገር አይደለም። ምን ይላሉ? በሊቀ ሊቃውንት እዝራ አማካይነት ከታተመው የድርሳነ ቄርሎስ ትርጓሜና በሊቀ ሊቃውንት ሰምዐ ኮነ መልአክ ያልታተመ የእጅ ጽሑፍ ከመጽሐፍ ላይ ያገኘሁትን ነው ቃል በቃል ማነብላችሁ። ድርሳነ ቄርሎስ ትርጓሜ የተወሰዱ የስመ ክርስቶስ ትርጓሜያት ቃል ስጋን ተዋህዶ በማይለይ በማይመረመር ተዋህዶ ከስጋ ጋር ክርስቶስ ተባለ። ትድምርት የሚለው ቃል በሚስጥረ ስጋዌ በአዎንታዊው ሲነገር ተዋህዶ ተብሎ ይፈታል። ቃል ከስጋ ጋር ተዋህዶ ክርስቶስ ተብሎ ተጠራ። ቁልፉ ቃል ክርስቶስ የቃል ሰው መሆን የትስጉት ስሙ ነው። ስለዚህ ክርስቶስ እግዚአብሔር ሰው ሲሆን ያለው ስሙ ክርስቶስ ነው። እግዚአብሔር ሰው ሲሆን ያለው ስሙ ክርስቶስ ነው። ያ ክርስቶስ በሰው እና አምላክ አንድ ላይ ሲቀላቀሉ እነዚህ ቅድም በተዋህዶ ባለፈው ብዙ ጊዜ ስለተናገርን በዛ ያገኘው ስሙ ነው። ስለዚህ ያንን ይሄኛው የሰውነቱን ከዛ መነጠል ወይም አምላክነቱን መነጠል ሳይሆን ክርስቶስ ሲሆን አምላክም ሰውም የሆነበት ነው። ያም ለአምላክነቱ ያደላ ነው። ይሄ ምን ይላል? ክርስቶስ ሲባል ብትሰማ ስጋን የተዋሃደ አምላክ ማለት እንደሆነ እወቅ። ክርስቶስ የሚለው ቃል ሰው ሲሆን የተጠራበት ስያሜ ነው። ክርስቶስ ኢየሱስ ሰው በሆነ ጊዜ ክርስቶስ ተባለ። በተዋህዶ ሊቃውንት ክርስቶስ ማለት ከሁለት አንድ መሆን ስመ ተዋህዶ ቃልና ስጋ ለየብቻ ሳይሆን ሲዋሃዱ በዚህ ዓለም በተጠራበት ስመ ስጋዌ ሰው ሆነ አምላክ ወደ ማለት የሚመራ ቃል ነው። ሰው የሆነ አምላክ ወደ ማለት የሚመራ ቃል ነው። ከስጋ በመዋሃዱ የሚጠራበት ስም እየተባለ ይጠራል። ስለዚህ ክርስቶስ ማለት ባጭሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር ሰው ሲሆን የተጠራበት ስሙ ነው። ያስ በዚህኛው ውስጥ ሰውነቱ እንደው አልተከፋፈልም አልተለያየም ይባላል እንጂ ሰውነቱ በአምላክነቱ አልጠፋም ይባል እንጂ በድርጊት ግን ጠፍቷል። ምክንያቱም አሁን ኢየሱስን በሰውነቱ ማንም አያውቀውም በኢትዮጵያ ኦርቶዶክስ ውስጥ። ኢየሱስን በሰውነቱ ዛሬ በነበረው በዛኛው አገልግሎቱ በአብ ቀኝ ተቀምጧል ማለት ክርስቶስን ወይንም ማሳነስ ነው። ባለፈው ጊዜ እንዳውም አንድ ሰው ሲያወሩ እኔ ይገርመኛል። ኢየሱስ ይመጣል፣ ኢየሱስ ክርስቶስ ይመጣል፣ ኢየሱስ ሄዷል ለምንድን ነው የሚባለው? ለምን እግዚአብሔር ሞተ፣ እግዚአብሔር አረገ፣ እግዚአብሔር ይመለሳል ለምን አይባልም ብሏል። አሁን በቅርቡ ትልቅ ሰው ናቸው። አሁን ስማቸውን ማንሳት ስለማያስፈልግ ነው። ስለዚህ በእግዚአብሔርነቱ ወይ በእግዚአብሔር ባለው ነገር ነው ያለው እንጂ ኢየሱስ ክርስቶስ በክርስቶስነቱ የሰራቸው ስራዎች አሁን የምንዘረዝራቸው ስራዎች እነሱ ያበቃላቸውና ዛሬ የማይኖሩ ስራዎች ናቸው። ይሄ ደግሞ ከሆነ ክርስትናን ከንቱ ያደርገዋል። እንዴት? አሁን እናያለን። በመጽሐፍ ቅዱስ ውስጥ ያው ቅድም እንዳልነው የክርስቶስ ሰዎች በተለያየ መንገድ ይቀባሉ። ያው ክርስቶስም ተቀብቷል። መቀባቱን የምናውቀው ከመጽሐፍ ቅዱስ ላይ በተለያየ ቦታ ላይ የተጻፉ ጥቅሶች አሉ። ብዙ መጥቀስ ይቻላል፣ ግን አንድ ሁለቱን ብናይ በአዲስ ኪዳን ለምሳሌ በቀባው በኢየሱስ በብላቴናው በቀባው በቅዱሱ ብላቴና በኢየሱስ ላይ በማለት ደቀ መዛሙርቶቹ ይጸልዩ ነበር። ያ ማለት ምንድነው? መቀባቱን እያረጋገጡ ነበረ። ሁለተኛው ደግሞ ጴጥሮስ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው ብለው ኢየሱስ ክርስቶስ የተቀባ መሆኑን በተደጋጋሚ ይናገራሉ። ኢየሱስ መቀባቱን ክርስቶስ መሆኑን ካየን ክርስቶስ በመሰረቱ ቅድም እስራኤሎች ይጠብቁ የነበረው ኢየሱስ ያ በዳዊት ዙፋኑን ነግሶ ለዘላለም ይኖራል የሚሉት ኢየሱስ ከመጣ በኋላ አሁን ክርስቶስ ስንል እንደ ቤተክርስቲያን እንደ መጽሐፍ ቅዱስ ሐሳብ ምን ነበረ ግልጋሎቱ የሚለውን ነገር briefly እናይና እንጨርሳለን። ሰዓት ያለኝ ይመስለኛል። ኢየሱስ ክርስቶስ ኃላፊነትና ስልጣን ነበረው። ሶስት office ኦች ነበር፣ ሶስት ስራዎች ነበር የሚያሰራው። በነገራችን ላይ በእግዚአብሔር ዛሬም በመንግስት ላይ በፊትም ነገስታት የሚሰሯቸው ሶስት ስራዎች አሉ። አንደኛው ህግ ማውጣት ነው፣ ህግ ማስፈጸም ነው። ሌላኛው ህግ መተርጎም ነው፣ የዳኝነት ስራ ማለት ነው። ክርስቶስ በፊት በብሉይ ኪዳን በተለያዩ ሰዎች ይሰራ የነበረ ስራን አጠቃሎ በአንድ ነበር የሚሰራው። የምን የነብይነት ስራን፣ የንግስና ስራንና የክህንነት የማስታረቅ ወይም ደግሞ የሊቀ ካህንነትን ስራ ደርቦ ነበር የሚሰራው። በነገራችን ላይ በካቶሊክ ቤተክርስቲያን ውስጥ የፖፑ ወይም ደግሞ የካቶሊክ ካርዲናሉ ዋናው ካርዲናል የሚያደርገው ቆብ አለ። ያቺ ቆብ papal tiara ትባላለች። Papal tiara ቆቧ ቤኔዲክት አራተኛ ነው መጨረሻ ጊዜ ያደረጓት። ከዛ በኋላ አሁን ያሉት ጳጳሶች አይጠቀሙባትም። ከ18ኛው ክፍለ ዘመን ጀምሮ የተሰራች ነች። በጣም ውድ ትሆንና ከስር ከሰፋ ብላ ወደ ላይ ሾጠጥ እያለች የምትሄድና ሶስት ደረጃ ያላት ነች። ያቺ ሶስት ደረጃ ያላት እላዩ ላይ ጽሁፍ ይጻፍበታል። ከውስጡ ምንድነው የሚለው? ካልሳሳትኩኝ በላቲን Vicarius Divi ትላለች። በእንግሊዝኛ to substitute the Son ነው የምትለው፣ ልጁን የሚተካ ነው የሚለው እላዩ ላይ የሚቀመጠው። ያቺ ሶስቷ ደረጃ ሶስቱን office ኦች ያመለክታል ይላል። የሱም የ prophet የነብይነትን፣ የንግስናና የሊቀ ካህንነትን ስራ የሚያመለክት ነው ብለው ነው እነሱ የሚጠቀሙበት። እና የነሱ ያቺ ስራ የክርስቶስ ስራ ነች። መቼም እስከዛ እስካሁን ድረስ ባለን በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቅኝት ላይ በሰራናቸው ስራዎች የኢየሱስ ክርስቶስን የጌትነት ስራ አይተናል፣ በብዛት አይተናል። ስለዚህ ንጉስ የነብይነቱ ስራ የታወቀ ነው። ያው የነብይ ስራ ከእግዚአብሔር የሆነውን ነገር ለሕዝቡ ማስተማር ነው። ኢየሱስ ክርስቶስ በተራራው ላይ ባገኘው በገሊላ ባህር በየትኛውም ቦታ በመስበክ የእግዚአብሔርን ቃል በማምጣት የነብይነትን ስራ ሰርቷል። ኢየሱስ ክርስቶስ ደግሞ የንጉስና የፈራጅነትን ስራ ደግሞ በምድር ላይ በተለያየ ቦታ ውስጥ ሰርቷል እና ታምራትን በማድረግ ጌትነቱን አሳይቷል። በተፈጥሮ ላይ ያለውን የበላይነት አሳይቷል። ይሄን ሁሉ ነገር ሰርቷል። እነዚህ ነገሮችን ወደኋላ ተመልሰን ዛሬ ካለን ጊዜ አንጻር እንድናይ አልፈልግም። የበለጠን ማየት የምንፈልገው እና ከብዙዎቹ ጋራ ከፍተኛ ልዩነት አለው ብዬ የማስበው ከኦርቶዶክስም ጋራ የሊቀ ካህንነት አገልግሎቱን ነው። ኢየሱስ አንደኛው ስራው ዋናው ስራው እንደውም ወደዚች ምድር ሲመጣ ዋናው ስራው የማስታረቅ ስራ ሊሰራ ነው የመጣው። ያ የሊቀ ካህንነት ስራ ነው። በነገራችን ላይ ኢየሱስ ክርስቶስ በመጣበት ጊዜ በእስራኤል ሀገር ውስጥ የነብይነት ስራና የንግስና ስራ አልነበረም። በተለይ የንግስና ስራ ነብዮች አንዳንድ ነቢያት ነበሩ፣ እንደ ድሮ እንደ በፊቱ የነበረ እንደ ብሉይ ባይሆንም ንግስና ግን እስራኤል በተወረረች ጊዜ፣ በተለይ በሮም ቅኝ ግዛት በተያዘች ጊዜ በጣም ለረጅም ጊዜ እስራኤል ውስጥ የራሳቸው የሆነ ንጉስ አልነበራቸውም። እስራኤሎች የሚተዳደሩት በሊቀ ካህናት ነበር። ሊቀ ካህናት በእስራኤል ሕዝብ ላይ ትልቅ ስልጣን የነበራቸው ናቸው። በነገራችን ላይ አንዳንዶቹን ሀሳቦች የእግዚአብሔር ልጅ ከሚለው የጳውሎስ መጽሐፍ ላይ የወሰድኳቸው አንዳንድ ሀሳቦች አሉ። ብታነቡት እሱ መጽሐፍ ደስ ይለኛል። ትልቅ ስልጣን የነበራቸው ሊቀ ካህናት ነበሩ። ኢየሱስ ጋር ሲቀርብ የፍርድ ሸንጎ የነበራቸው፣ ከሞት ፍርድ ውጪ ሌሎችን ነገሮች መፍረድ የሚያስችል ስልጣን የነበራቸው ሰዎች ሊቀ ካህናት ነበሩና የሊቀ ካህንነት ስራ በጣም ከፍተኛ ነበረ በዛውን ጊዜ። ኢየሱስ ዋና ከመጣባቸው ስራዎች ወይም በክርስቶስነቱ ከሰራቸው ዛሬም ከሚሰራቸው ስራዎች ውስጥ ያልተቋረጠ ስራ የሊቀ ካህንነት ስራ ነው። የጌትነቱንና የነብይነቱን ስራ ትተን እናቁመውና የሊቀ ካህንነቱ ስራ ነው ልዩነት በከፍተኛ ደረጃ ያለን። ይህንን ነገር የምናየው አንድ ብናነብ ደስ የሚለኝ የዕብራውያን ምዕራፍ 5ን አንድ ላንብባትና ከዛ በኋላ ያለውን ነገር discuss ብናደርግ ደስ ይለኛል። በዕብራውያን ምዕራፍ 5 ላይ ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአትን ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹም ለዘላለም ካህን ነህ ይላል። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ያለው ደቂቃ ትንሽ ስለሆነ ፈጠን ፈጠን ብዬ እችን ነገር እንትን ብላት መሰረታዊ ስለሆነች በመጀመሪያ ሁለት ነገሮችን ነው የምናየው። ሊቀ ካህን ምንድነው ስራው? ከዛ ኢየሱስ ምንድነው የሰራው የሚለውን ነገር እናያለን። መጀመሪያ የሊቀ ካህን ስራ ሶስት ነገር መስራት ነው። የመጀመሪያው ሊቀ ካህን የሚጠራው በእግዚአብሔር ነው። አሮን የተሾመው በእግዚአብሔር ነው። ከዛ በኋላ ያሉ ሊቀ ካህናት በሙሉ የተሾሙት በእግዚአብሔር ነው። ሹመት ነው። ሁለተኛው ነገር ደግሞ ሊቀ ካህን ለህዝቡ ከህዝቡ መካከል ለህዝቡ ነው የሚጠራው። ከህዝቡ መካከል ለህዝቡ የሚጠራ በእግዚአብሔርና በሰው መካከል ህዝቡን ወክሎ የሚቆም ነው። እግዚአብሔር ወክሎ አይደለም የሚቆመው፣ ህዝቡን ወክሎ የሚቆም ነው። በነገራችን ላይ ነቢያት እግዚአብሔርን ሐሳብ አምጥተው ነው ለህዝቡ የሚናገሩት። ካህናት ግን ሊቀ ካህን ዋነኛው ስራው አንድ ነው፣ ህዝቡን ወክሎ ነው ለእግዚአብሔር የሚቀርበው። ሶስተኛው የሰዎችን ኃጢአት ለማስተሰረይ መስዋዕት ይዞ የሚያቀርብ፣ መስዋዕቱን ደግሞ የቀረበው መስዋዕት ይዞ በቅድስተ ቅዱሳን ወደ መቅደስ ገብቶ ደም ረጭቶ ምልጃን የሚቀበል ነው፣ ምልጃን የሚለምን ነው። ይሄ ነው ስራው። በዚህ መስፈርት ነው ሊቀ ካህን የሚመረጠው። ኢየሱስስ የተመረጠው በምን መስፈርት ነው? ወይንም ኢየሱስ ሊቀ ካህን የሆነው በምንድን ነው የሚለውን ያለ መጀመሪያው ኢየሱስ ተሹሞ ነው። ኢየሱስ ክርስቶስ የተሾመበት ምክንያት ቅድም እንዳየነው እሱ በራሱ ክብሩን አልወሰደም። አንተ ልጄ ነህ፣ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ቀን እሱ ለክህንነት የመረጠው በዛን ቀን ነው። ኢየሱስ ክርስቶስ የተሾመ ነው። የተሾመው እግዚአብሔር ነው። ልጁ አድርጎ የጠራው ቀን በሊቀ ካህንነት የሾመው። ካለው ሰዓት አንጻር detail ያለውን ነገር ሊድበትና ዋነኛውን ስራ እንትን ብናደስ ደስ ይለኛል። ሁለተኛው ኢየሱስ ክርስቶስ ከሰዎች ተመርጦ ለሰዎች በእግዚአብሔር ፊት የቆመ፣ የሰዎችን ድካም የሚያውቅ፣ ርኅራኄ ለሰዎች ያለው ነው። ሁለተኛው criteria እሱ ነው። ከሰዎች መመረጥ አለበት፣ ለሰዎች ነው የሚቆመው፣ የሰዎችን ድካም ደግሞ የሚያውቅ መሆን አለበት። ምክንያቱም ዳኛ ፊት ነው የሚቀርበው። ዳኛ በነገራችን ላይ እግዚአብሔር በተፈጥሮ ኃጢአትን መተው አይችልም። ለኃጢአት መራራት አይችልም በምንም ሁኔታ። ወይንም ደግሞ ኃጢአት ሰርቷል፣ ይሄን ኃጢአት አይ ለዛሬ ልለፈው ማለት አይችልም። መቀጣት አለበት ኃጢአት። ያንን ነገር ለመቀጣት ምትክ ያስፈልገዋል። ሰው ራሱ ባይሞት ምትክ ያስፈልገዋል። በበፊት ጊዜ እነዚህ ሊቀ ካህናት ደም ይዘው የፍየልን የበግን ደም ይዘው ይገባሉ። ከዛ እሱን ነገር ይረጫሉ። ሊቀ ካህኑ ገብቶ ያቺን የእግዚአብሔርን ምሕረት እስኪሰማ ድረስ በቤተ መቅደስ ይቆያል። ከዛ በኋላ ይወጣል። ያንን ስራን ነው እነሱ የሚሰሩት። ግን ሲሰሩ ምንድነው የነሱ ከኋላቸው ያለው ህዝብ ኃጢአት በሙሉ እነሱ ይዘው ይመጣሉ ማለት ነው።
ይህንን ለማምጣት ለምንድን ነው? ሰዎቹ ሰዎች ስለሆኑ ርኅራኄ ይኖራቸዋል፣ ያዝናሉ። ጠበቃ ለመሆን ለመሟገት ሀሳብ እንዲኖራቸው ነው። ኢየሱስ በሰዎች መካከል የተገኘበት ምክንያት አንደኛው ሰው ሆኖ የመጣበት ምክንያት ስለ ሰው ድካም እንዲራራ ስለሚቻል ነው። ኢየሱስ ክርስቶስ ፍጹም ሰው ነው ብለን ስንል ሰዎች ያላቸው የትኛውም ባህሪ አለው። በምድር ላይ ሰዎች ያለፈባቸው ማለፎች በሙሉ አልፈዋል። ከኃጢአት በስተቀር በምንም አልተፈተነም። በነገራችን ላይ ከኃጢአት በስተቀር በምንም አልተፈተነም ማለት በኃጢአት ተፈትኖ ኃጢአትን አላደረገም ማለት እንጂ እሱ ፈተና አልቀረበለትም ማለት አለ። በሰም ተፈትኗል፣ በረሃብ ተፈትኗል፣ በብዙ ነገሮች አልፎ የዚች ምድር ኑሮን ያውቃታል። ስለዚህ እሱ ሊቀ ካህን ሆኖ ሲሄድ ሲቀርብ የኛን ነገር ይዞ ሲቀርብ ለኛ ለመራራት ወይም ደግሞ ለኛ ርኅራኄ ለማሳየት እና ለመከራከር ወይም ደግሞ ያ የምልጃውን ለመፈጸም ብቁ ያደርገዋል ማለት ነው። ሌላው ሶስተኛው ህዝቡን ከኃጢአት የሚያድን መሆን አለበት። ህዝቡን ከኃጢአት የሚያድን የድሮዎቹ በአሮን ጊዜ የነበሩ ካህናት እንደምታውቁት ራሳቸው ንጹህ ስላልሆኑ መጀመሪያ ራሳቸው ነው የስርየት መስዋዕት የሚያቀርቡት። ከዛ በኋላ ነው የህዝቡ ያመጣውን መስዋዕት አቅርበው እሱን ባለፈው አማን በደንብ ዘሌዋውያን 16 ላይ ያለውን ነገር በደንብ ስላሳየው የመስዋዕቱ ቀርቦ በአደባባይ ቀርቦ የመስዋዕቱን ደም ሰውየው ጨርሶ አርዶ ከሄደ በኋላ ሰዊው ከሄደ በኋላ ሊቀ ካህኑ ደግሞ ወደ ቤተ መቅደስ ሄዶ የማማለድን ስራ ይሰራል። ከቤተ መቅደሱ ሲወጣ ድምፅ ሲያገኝ ነው ተርፎ በህይወት ከወጣ ነው ያው ከወጣ ነው እግዚአብሔር ያንን ኃጢአት ይቅር እንዳለው የሚያሳየው። ኢየሱስ ክርስቶስ ምንድን ነው የሰራው? አሁን ያለችው ሰዓት ትንሽ ስለሆነች ኢየሱስ ምንድን ነው የሰራው? ኢየሱስ ሊቀ ካህን ሆኖ ሲመጣ እነዚህን formality ዎች በሙሉ አሟልቷል። አንደኛ ተሹሟል። ሁለተኛ ከሰው መካከል ሰው ነው፣ ንጹህ ሰው ነው። ሶስተኛ ደግሞ ከኃጢአት ሊያድን ነው። ግን ከሌሎቹ በምንድን ነው የሚለየው? የመጀመሪያው የሚለየው ኢየሱስ መስዋዕት አድርጎ ይዞ የቀረበው ራሱ ነው፣ ሌላ ነገር አይደለም። ምክንያቱም ከዚህ በፊት የሚቀርቡ መስዋዕቶች በሙሉ ኃጢአትን ይሸፍናሉ እንጂ ኃጢአትን ሊያስወግዱ አይችሉም። ለዚህ ነው በየዓመቱ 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 መጥተው እነዚህ እስራኤላውያን ኃጢአትን ስርየት ያደርጉ የነበረው። የኢየሱስ ክርስቶስ ግን ራሱ ነው መስዋዕት ይዞ የመጣው፣ የራሱ መስዋዕት ነው። የራሱ መስዋዕት ደግሞ ለሕዝብ ሁሉ በፊት ለነበሩ ዛሬም ላሉ ወደፊት ለሚኖሩ ሁሉ በቂ የሆነ መስዋዕት ይዞ መጣና መስዋዕቱን ያስቀመጠው እሱ ራሱ ነው። ልክ እንዴት ነው የሚታየው? ይስሐቅን ሊሰዋ አብርሃም እንደሄደ መስዋዕቱ የሚሰዋው መስዋዕት ከላይ ነው የመጣው፣ እግዚአብሔር ነው የመጣው። ሰዎች ኃጢአታቸው ስርየት መስዋዕታቸውን ይዘው መሄድ ሲገባቸው፣ ነገር ግን ሰዎች በራሳቸው ብቃት እና በራሳቸው ማንነት የትኛውንም መስዋዕት አምጥተው ከኃጢአት መወገድ ስለማይችሉ ከእግዚአብሔር ጋር ያላቸው ንብረት ማምጣት ስለማይችሉ ራሱ እግዚአብሔር መጣ። የሚለየው ነገር እሱ ነው። ራሱ ነው ወደ መስዋዕቱ የመጣው ራሱ ነው። ልጁ ታዞ ከእግዚአብሔር አብ የወሰደውን ትእዛዝ ወስዶ እግዚአብሔር አባቱን ታዞ ልጁ ኢየሱስ መጥቶ ራሱ ነው መስዋዕት ሆነ። ራሱ መስዋዕት ከሆነ በኋላ በነገራችን ላይ መስዋዕትና ካህኑ ከሌሉ ምልጃው ሙሉ አይሆንም። ለምሳሌ በጉን ወደ ቤተ መቅደስ አምጥቶ ሰውቶ ቢሄድ አንድ ሰው ስርየቱ ተፈጸመ አይባልም። የሊቀ ካህኑ አገልግሎት ያስፈልጋል። ሊቀ ካህኑ ደሙን ይዞ መሄድ አለበት። መስዋዕቱና ካህኑ ሁለቱ አብሮ መገኘት አለባቸው። በዚህ ምክንያት ኢየሱስ ራሱ መስዋዕት አድርጎ መስዋዕት ሰጥቶ ከተሰዋ በኋላ በቀራንዮ መስቀል ላይ ተመልሶ ደግሞ ደሙን ለዓለም ሁሉ ይዞ ወደ ቤተ መቅደስ የገባው ደግሞ ራሱ ነው። ስለዚህ እንከን የለሽ የሆነ መስዋዕት ነው ያቀረበው። እንከን የለሽ የሆነ የሊቀ ካህናት ስራ ነው የሰራው። በዚህ ምክንያት ዛሬ ኢየሱስ እንደገና በቀራንዮ መስቀል ላይ አይሰቀልም። አንዴ ነው ያደረገው። ደሙ አንዴ ነው፣ በቂ ነው። ሌላ ደም አያስፈልገውም። ነገር ግን የሊቀ ካህንነቱ ስራ በእግዚአብሔር አብ ቀኝ ተቀምጦ የሚሰራው የምልጃ ስራ ግን ወደፊትም ወደ ክርስቶስ ኢየሱስ ለሚመጡት በሙሉ ይሆናል። ዛሬም ለኛ ወደፊትም ለሚመጡት ማለት ነው። ስለዚህ የክርስቶስን የማማለድ ስራ ከዚህ ጋራ ነው አንድ ላይ ሰፍተን ማየት የምንችለው። መስዋዕቱ ምንድነው? ለምሳሌ በስጋ ወራቱ ኢየሱስ ክርስቶስ አንዴ ለሁሉም ሰው ታርዶ ስለተሰቀለና የማስታረቅ ስራው ስላበቃ ከዚህ በኋላ አይሰቀልም፣ አያማልድም የሚባለው ለዛ ነው። ነገር ግን ምንድን ነው ያልታየው? ያለ ካህኑ መስዋዕት ብቻውን አይሰራም። ካህኑ ያስፈልጋል። ካህኑ ያንን ይዞ ወደ ቤተ መቅደስ ወደ እውነተኛው ቤተ መቅደስ ይዞ መግባት አለበት። ኢየሱስ ክርስቶስ እሱን ነው የሰራው። ኢየሱስ ከነቢያትነት ከነገሥታት ስራው ትልቁ ስራው ይህንን የማስታረቅ ስራ መስራት ነው። አንደኛ ደሙ የሱ ብቻ በቂ ነው፣ አንዴ ነው የፈሰሰው። ሁለተኛ ደግሞ ክህነቱ እንደ መልከ ጼዴቅ ለዘላለም ነው። የዘላለም ስለሆነ ንጉስና ካህን ሆኖ ስለተሾመ ያንን የክህነቱን ስራ ደሙን ይዞ በቤተ መቅደስ ሲገባ ለዘላለም ነው። ከዚህ በኋላ ሌላ ካህን እንዳያስፈልግ እነሱ ሞት ስለሚያስወግዳቸው ስለማይበቃ የሚያመጡትም መስዋዕት የሚሰሩትም የክህነት ስራ በየዓመቱ የሚደጋገም ስለሆነ በቂ ስላልሆነ በቂ የሆነው ኢየሱስ መጣ።
ስለዚህ ያ ክርስቶስን ከክህንነቱ፣ ከአማላጅነቱ፣ ከሊቀ ካህንነቱ ጋር አብረን ካላየነው እሱ ክርስቶስን አልተቀበልነው። ዛሬም እኛ የቆምነው በፊቱ በእግዚአብሔር ፊት የምንቆመው እግዚአብሔርን አባታችን ነው የምንለው፣ እኛ ልጁ ነን የምንለው በሰራው የመስዋዕትነት ስራና በሰራው የሊቀ ክህነት ስራ ነው። ዛሬም ሰዎች የሚድኑት በዛች የሊቀ ካህንነት ስራው ነው። ስለዚህ ወደ እሱ የሚመጡትን ፈጽሞ ሊያድናቸው የሚችለው በሊቀ ክህነቱ ስራ ነው፣ በዚች በአንደኛው ስራ ነው። ስለዚህ ክርስቶስ በምድር ላይ ሲኖር የክርስቶስ ዋነኛው መገለጫው ሊቀ ካህንነቱ እንደሆነ ልብ እንድንል፣ ምልጃውም የሚተሳሰረው ከዚህ ነው እንጂ ዛሬ በእግዚአብሔር አብ ፊት ቆሞ እየለመነ እየተንበረከከ ወይ እየሰገደ ይሰራል ብላችሁ እንዳትጠብቁ። ድሮም ቢሆን ሊቀ ካህናት በቤተ መቅደስ ውስጥ ገብተው ደም በሚረጩበት ጊዜ ቆመው ይጠባበቃሉ እንጂ በውስጥ እየሰሩ ያሉ ነገር ምን እንደሆነ አናውቅም። ግን እየለመኑ ግን ላይሆን ይችላል። የምልጃውን ስራ ይሰራሉ እንጂ። ስለዚህ ክርስቶስን በተመለከተ የኢየሱስ ክርስቶስን አማላጅነት፣ የክህንነት ስራ፣ የሊቀ ካህንነቱን ስራ የማንቀበል ከሆነ የክርስቶስ ደም በከንቱ ነው የሚፈሰው፣ እምነታችንም ከንቱ ነው። በዚህ መደምደም የምፈልገው ሰዓት ያለቀ ይመስለኛል። እንግዲህ ስሜ ናና እስከ
አንዳንድ ጊዜ በትምህርተ ጥቅስ የመገለጥ ስጦታ ያለኝ ይመስለኛል። የመገለጥ ስጦታዬ ከምን ጋር የተገናኘ ነው? ከሰዎች ጋር በመግባባት በመተዋወቅ ሰዎች በውስጣቸው ያለውን ጸጋ የመረዳት ማለቴ ነው። እና ታምሬ እንደዚህ ሆኖልኛል። ታምሬ በጣም ግሩም አስተማሪ ነው እና መጋቢም ነው። መጋቢ ብዬ ስል ምግብ አደራጅቶ የሚያቀርብ ማለቴ ነው። የሚበቃንን የሚገባንን በቀላል መንገድ ማቅረብ መቻል። ስለዚህ እግዚአብሔር አገልጋይን በመካከላችን ስለጨመረልን ስለ ታምሬ ጌታን አመሰግናለሁኝ። የመጋቢ ቢሮም ካሳሁንም መርዳሳም ተስፋ አደርጋለሁ እንደሚጠቀሙብህ። በዚህ ሰዓታችን ተጠናቋል። የታምሬ ዝግጅት አልተጠናቀቀም። አለመጠናቀቁን አልጠላም። ምንድን ነው በእጄ ያለው ብላችሁ እንድትጠይቁት ከእሱ ጋር እንድትወያዩ እንድትመካከሩ ነው ማመቻቸው። 26 ያህል ዝግጅቶች አቅርበናል። ታምሬ 9 ያህሉን ሸፍኗል። እና በእነዚህ ስራዎች ውስጥ በተከታታይ ያስተዋልኩት ነገር ብዙ እውቀትን እየገበየን የሚጠቅም ለህይወታችን የሚበጀውን ነገር ደግሞ ማየት ነው። በአማኑኤል ዱባለም፣ በገነት ተክለማርያም፣ በዚክ ኑሮም፣ በእኔም ጭምር በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ በወንጌላውያንም ዘንድ ያለውን ነገር ስናይ መነቃቃት በውስጣችን ተፈጥሯል እና እግዚአብሔርን በዚህ እናመሰግናለን። አንዳንድ የታጠሩ ልናያቸው ያልተገቡ የሚመስሉትን አጥሮች እያፈረስን የማየት አካሄዶችን ጀምረናል። በዛ ጌታን አመሰግናለሁኝ።